በቀጥታ በፌስቡክ፣ በናይልሳትና በአጭር ሞገድ ላይ ታገኙናላችሁ። በዛሬ ፕሮግራማችን በሰሜን ጎንደር ዞን በመኪና አደጋ የበርካቶች ሕይወት ስለማለፉ፣
ወደ 12 ሰዎች የሞቱና ወደ 39 ደግሞ ከባድ የአካል ቁስል ደርሶባቸው ወደ ደባርቅ ዩኒቨርሲቲ ነው ሲረዱ የዋሉት።
የአሜሪካ ዜግነት ያስገኛል ስለተባለው Golden Card፣
Yeah, possibly. Hey, I know some Russian oligarchs that are very nice people.
በትክክል ወርቃማ ካርድ ሊሰጣቸው ይችላል። በጣም ጥሩ የሆኑ አንዳንድ የሩሲያ ቱጃሮች አውቃለሁ።
እንዲሁም በአፋር ክልል የተከሰተውን የመሬት መንቀጥቀጥ ተከትሎ ተከሰተ ስለተባለው የሚቴን ጋዝ ልቀትም ባለሙያ ጠይቀናል። እንድትከታተሉን የአክብሮት ግብዣችን ነው። ትናንት ወደ ደባርቅ እየተጓዘ የነበረ የጭነት መኪና ተገልብጦ 12 ሰዎች መሞታቸውን የሰሜን ጎንደር ዞን ፖሊስ አዛዥ ኮማንደር ደሳለኝ አበራ ለቢቢሲ ገለጹ። ስለ አደጋው ቀጣዩን ማብራሪያ ሰጥተውናል።
ከቀኑ 4 ሰዓት በ18 ከበየዳ ወደ ደባርቅ ጉዞ ላይ እያለ ደባርቅ ወረዳ አበርጊና ከሚባለው ቀበሌ ሲደርስ ባዶውን ነበር የሚጓዘው። ተሳፋሪዎች እባክህ አሳፍረን ለደባርቅ ገበያ ለመሄድ ብለው ለምነው፣ የጭነት መኪና ነው፣ እህል አራግፎ ነው የመጣ። እሱ ፈቃደኛ አልነበረም። ነገር ግን ፖሊስ መርማሪዎችን ከቦታው አደጋው እንደተፈጠረ ልከን ነበር። ከተላኩ በኋላ ነው የተጣራው። መንገድ ዘግተው እባክህ ተባበረን ሲሉት ወደ 50 የሚሆን ተሳፋሪዎችን ጭኖ 5 ደቂቃ እንደሄደው ቁልቁለት ላይ የመንሸራተት አደጋ አጋጥሞት ወደ ገደል ወድቆ ወደ 12 ሰዎች የሞቱና ወደ 39 ደግሞ ከባድ የአካል ቁስል ደርሶባቸው በደባርቅ ዩኒቨርሲቲ ነው ሲረዱ የዋሉት። ስለዚህ አደጋው በጣም ትልቅ አደጋ ታይቶ በዞናችን ታይቶ ተሰምቶ የማይታወቅ አደጋ ነው የተፈጠረው። አንዳንድ ቆስሎ ከመጡትም ሰዎች እኛ ለምነን ነው፣ ሹፌሩ ለገንዘብ ብሎ አይደለም ያሳፈረን፣ እባክህ ተባበረን ብለን እምቢ ቢልን መንገድ ዘግተን እባክህ ብለን ነው የተሳፈርነው። የሹፌሩ የመጀመሪያ ችግር ሳይሆን የእኛ ችግር ነው። አደጋው በራሳችን የተከሰተብን ነው የሚል ጭምርት ነው። በወቅቱ ሹፌሩ ብዙም አልተጎዳም ነበር። ያው ሹፌሩም የተሰወረበት መንገድ አለ። ቢያንስ ፖሊስ ቦታ ለመድረስ የ20 እና የ24 ኪሎ ሜትር ርቀት ለደባርቅ ከተማ።
ስለዚህ ሹፌሩ አልተያዘም ማለት ነው?
አልተያዘም። ያው አደጋው እንደተፈጠረበት መኪናውን ገደል ሲገባ ሰዎችን በዚህ ሲሆን የእሱ አደጋ ቀላል ስለነበር በወቅቱ ሹፌሩ አልተያዘም። ምንም እንኳ አሳፍረን ብለው ቢያሳፍሩትም አሽከርካሪው ስለሆነ ጥፋተኛው እሱ እየተፈለገ ያለበት ሁኔታ ነው ያለ። የተፈጠረውን ምርመራው ተጣርቷል። ሹፌሩ አሁን የመያዣ ትዕዛዝ ወጥቶ እየተፈለገ ያለበት ሁኔታ ነው ያለው።
ከተጎጂዎቹ መካከል ለሞት የሚያሰጋ ሁኔታ ውስጥ የሚገኙ አሉበት?
አዎ፣ አንድ አራት አምስት የሚሆኑ ምናልባት ጭንቅላት ምት አለ። አጋጣሚ ሆኖ ብረቱ በጎናቸው ውስጥ ወደ ሆዳቸው ወግቶ ደም ወደ ውስጥ የፈሰሰ ሲረዱ ያደራሉ። ሌሎች እኮ አብዛኛዎች ደህና ናቸው። ሴቶች አሉበት፣ ትላልቅ ሴቶችም አሉ፣ መካከለኛ ሴቶችም አሉ። ህጻናት እኮ ብዙ የሉበትም።
አካባቢው አደጋ የሚበዛበት ቦታ ነው። እንደው የአደጋው መንስኤስ ምንድን ነው?
እንግዲህ በተጨባጭ አሁን ይህ ነው ለማለት የተሳፈሩትም ሁሉም በሕክምናና በእንትን ላይ ስላሉ ብዙ የሚያስረዳ የለም። ሲደመር ሹፌርም ረዳቱም ስላልተገኙ አሁን አደጋ የተፈጠረው የመኪና ብልሽት ነው፣ ከመስመሩ ውጭ ወጥቶ ነው፣ ይህ ነው ለማለት ያስቸግራል። ግን ቁልቁለት ነው። ቀጥታ ወደ 7-8 ሜትር የሚሆን ገብቶ ነው መኪናው የተገኘውና አሁን መነሻው ከእንግዲህ በኋላ እየተሻላቸው ሲሄድ በደንብ ራሳቸውን ተቆጣጠሩና ራሳቸውን ካወቁ በኋላ የመኪናውን ብልሽትና መነሻ እነሱ ላይ ነው ሸክም የምናደርገው።
አሜሪካዊ ያልሆኑ ባለሀብቶች አሜሪካ ውስጥ የመስራትና የመኖር መብት የሚሰጣቸውን ወርቃማ ካርድ በ5 ሚሊዮን ዶላር መግዛት እንደሚችሉ ፕሬዚዳንት ዶናልድ ትራምፕ ገለጹ። ይህ ወርቃማ ካርድ ምንድን ነው? የሚሰራውስ በምን መንገድ ነው? የሚለውን መረጃ ልታካፍለን ባልደረባዬ ምህረት እዚህ ስቱዲዮ ትገኛለች። ለመሆኑ ይሄ ወርቃማ ካርድ ምንድን ነው?
ፍሬህይወት፣ ይህ ትራምፕ ወርቃማ ካርድ ወይም golden card ያሉት በአሜሪካ የመስራትና የመኖር መብት በሽያጭ የሚያስገኝ ነው። ያው በአንድ በኩል ትራምፕ ወደ አሜሪካ የሚገቡ ሰዎች ላይ ቁጥጥር የሚያደርግ አሰራርን እየዘረጉ ነው። በሌላ በኩል ደግሞ ይሄንን ካርድ በሂደት ሰዎች ዜግነት እንዲያገኙ በር የሚከፍት መሆኑን ተናግረዋል። እንግዲህ ካርዱን ዛሬ ሲያስተዋውቁ ፕሬዚዳንት ትራምፕ የወርቅ ካርድ እንሸጣለን ነው ያሉት።
አሜሪካ መክፈል ለሚችሉ ሰዎች የተለየ የመኖሪያ ፍቃድ ማዘጋጀቷን ነው ትራምፕ የገለጹት። ለትራምፕ ከጋዜጠኞች አንድ ጥያቄ ተነስቶ ነበር። እሱም ይህ ወርቃማ ካርድ ለሩሲያ ባለሀብቶች ሊሸጥ ይችላል ወይ የሚል ነበረ። ትራምፕም አዎንታዊ ምላሽ ነው የሰጡት። እንግዲህ ስለዚህ ወርቃማ ካርድ የሰጡትን መግለጫ ድምፁን እንስማና ደግሞ እንመለሳለን።
Yeah, possibly. Hey, I know some Russian oligarchs that are very nice people.
በትክክል ወርቃማ ካርድ ሊሰጣቸው ይችላል። በጣም ጥሩ የሆኑ አንዳንድ የሩሲያ ቱጃሮች አውቃለሁ። Green card አለ። ይህኛው የወርቅ ካርድ ነው። ካርዱ ወደ 5 ሚሊዮን ዶላር ዋጋ ይኖረዋል። ካርዱ green card የሚሰጠውን ልዩ መብቶችን ይሰጣል። በተጨማሪነትም ዜግነት ለማግኘት በር የሚከፍት ይሆናል። እናም ሀብታም ሰዎች ይህንን ካርድ በመግዛት ወደ አገራችን ይመጣሉ። ሀብታምና ስኬታማ ይሆናሉ። በርካታ ገንዘብ ያፈሳሉ። ከፍተኛ መጠን ያለው ገንዘብ በታክስ ይከፍላሉ። በርካታ ሰዎችን ይቀጥራሉ። በመሆኑም ውጤታማ ይሆናሉ።
And build companies and pay taxes.
እንግዲህ ፍሬህይወት፣ በዚህ ድምጽ ላይ እንደሰማነው ይሄ ወርቃማ ካርድ የተዘጋጀው ለሀብታሞች ነው ማለት ነው።
መቼ ነው ለመሆኑ የዚህ ወርቃማ ካርድ ሽያጭ የሚጀምረው?
ሽያጩ በ2 ሳምንት ጊዜ ውስጥ እንደሚጀመር ተገልጿል። ያው በሚሊዮኖች የሚቆጠሩ ካርዶች ሊሸጡ እንደሚችሉ ነው ትራምፕ የተናገሩት። ይሄ ካርድ EB-5 የተባለውን የስደተኛ ኢንቨስተር ቪዛ ፕሮግራምን የሚተካ መሆኑን የአሜሪካ የንግድ ሚኒስትር ሀዋርድ ሉትኒክ ተናግረዋል። EB-5 የተባለው ይህ ቪዛ የውጭ ባለሀብቶች ስራ በሚፈጥሩ የአሜሪካ ፕሮጀክቶች ላይ ገንዘብ እንዲያፈሱ ያው ወደ አሜሪካ የሚገቡበትን ቪዛ የሚያመለክቱበት አሰራር ነው።
EB-5 የሚባለው ይህ የስደተኛ ኢንቨስተር ቪዛ ፕሮግራሙ በምን መንገድ ነበር ከዚህ በፊት ጥቅም ላይ እየዋለ የነበረው?
እንግዲህ EB-5 በአውሮፓውያኑ 1992 ነበረ በአሜሪካ ኮንግረስ ነው ይፋ የተደረገው። ለአሜሪካ ሰራተኞች የስራ እድል ለመፍጠር ቢያንስ 1 ሚሊዮን 50 ሺህ ዶላር ወይም ደግሞ ዝቅተኛ የኢንቨስትመንት ፍሰት አለባቸው በሚባሉ አካባቢዎች 800 ሺህ ዶላር ለሚያፈሱ ስደተኞች green card የሚሰጥበት ነው። እንዲያውም ከትራምፕና ከቤተሰቦቻቸው ጋር የተገናኙ ንግዶችም ይህንን መርሃ ግብር በመጠቀም የቤቶች ልማትን ለመደገፍ እንደዋሉ ይገለጻል። እንግዲህ ፕሮግራሙ በትራምፕ የመጀመሪያ የስልጣን ዘመን በኮንግረስ ውስጥ ካሉ የህግ አውጪዎች ከዓላማው ያፈነገጠና ማሻሻያም የሚያስፈልገው ነው የሚል ትችት ይሰነዘርበት ነበረ። በ2019 የትራምፕ አስተዳደር ክፍያውን ዝቅተኛ ኢንቨስትመንት ባለባቸው አካባቢዎች 900 ሺህ ዶላር እና በሌሎች አካባቢዎች ደግሞ 1.8 ሚሊዮን ዶላር ለማድረግ እየሞከሩ ነበረ። ግን ይህንን ለውጥ የፌዴራል ፍርድ ቤት ዳኛ በ2021 ውድቅ አድርጎታል። እንግዲህ ፕሮግራሙ ለመጨረሻ ጊዜ ማሻሻያ የተደረገበት በ2022 በጆ ባይደን አስተዳደር ወቅት ነበረ።
አሁን ትራምፕ ያስተዋወቁትን ወርቃማ ካርድ የሚመስል አሰራር በሌሎች ሀገራት ሳለ?
አሁን በሌሎች ሀገሮችም አለ። ዩናይትድ ኪንግደም፣ ስፔን፣ ግሪክ፣ ማልታ፣ አውስትራሊያ፣ ካናዳ፣ ጣሊያን እነዚህን ጨምሮ ወደ 100 የሚጠጉ ሀገራት ወርቃማ ካርድ ለባለሀብቶች ይሸጣሉ። እንግዲህ ያው EB-5 ቪዛ በቁጥር የታገደ ቢሆንም ትራምፕ እስከ 10 ሚሊዮን የሚጠጋ ወርቃማ ካርድ በመሸጥ የሀገሪቱን የበጀት ጉድለት እንደሚሞሉ የአሜሪካ መገናኛ ብዙኃን ዘግበዋል። ያው ይሄ ወርቃማ ካርድ የኮንግረስን ይሁንታ እንደማይፈልግ ትራምፕ ሳይጠቅሱም አላለፉም።
በኦሮሚያ ክልል ጎማ ወረዳ አጋሮ ከተማ አንድ ግለሰብ በሶስት ወንድ ታዳጊዎች ላይ በፈጸመው ወሲባዊ ጥቃት የ15 ዓመት እስር ተፈረደበት። ግለሰቡ በጎዳና ላይ ይኖሩ በነበሩ በእነዚህ ታዳጊዎች ላይ ከባለፈው ዓመት ጀምሮ በተደጋጋሚ ጥቃቱን ሲፈጽምባቸው እንደነበር የጎማ ወረዳ አቃቤ ሕግ ሚልኬሳ ድሪባ ለቢቢሲ ተናግረዋል።
Namichi Jamaal Abdurrahmaan Musaa jedhama. Jiraataa bulchiinsa.
ግለሰቡ ጀማል አብዱራህማን ሙሳ ነው የሚባለው። በአጋሮ ከተማ አስተዳደር የቱሉ ገሊላ ቀበሌ ነዋሪ ነው። ይህንን ጥቃት መፈጸም የጀመረው ቀኑ መቼ እንደሆነ ባይታወቅም ግንቦት 2016 ዓ.ም ነው። አንደኛው ታዳጊ ዕድሜው ከ10 እስከ 12 ዓመት የሚሆነው ነው። በ2016 በዚህ ታዳጊ ላይ በተደጋጋሚ ጥቃቱን ፈጽመዋል። በዚህ ዓመት ደግሞ ጥቅምት 22 ቀን ሁለት ታዳጊዎች ላይ ተመሳሳይ ጥቃት ፈጽሞባቸዋል። አንደኛው ታዳጊ ዕድሜው ከ10 እስከ 13 የሚገመት ሲሆን ሌላኛው ደግሞ ከ14 እስከ 16 ዓመት ቢሆነው ነው። ፖሊስ ምርመራ የጀመረው በዚህ ወር ዕድሜያቸው ከ11 እስከ 13 የሚሆናቸው ልጆች ሰብስቦ ወደ ቤቱ ይዟቸው ሲሄድ የአጋሮ ከተማ አስተዳደር ፖሊስ ከያዘው በኋላ ነው። ፖሊስ ልጆቹን ለምን ይዟቸው እንደሚሄድ ሲጠይቃቸው ልጆቹ ሲፈጸምባቸው የነበረውን ጥቃት አስረዱ። ከዛ ሶስቱም ልጆች ወደ ፖሊስ ጣቢያ ተወሰዱ። የክስ መዝገብ ተከፍቶ መዝገቡ ወደ ዞኑ ተላከ። ፖሊስና አቃቤ ሕግም በጋራ መዝገቡን አጠናቅሮ ለጅማ ዞን አቃቤ ሕግ አስተላለፉ። የጽሑፍና የሰው ማስረጃ ቀረበ። ተከሳሹ የክስ መከላከያ እንዲያቀርብ እድል ቢሰጠውም ሊያቀርብ ባለመቻሉ የካቲት 17 2017 ዓ.ም ጥፋተኛ ተብሎ በ15 ዓመት እስር እንዲቀጣ ተፈረደበት።
ጥቃት አድራሹ የልጆች አባትና በድለላ ስራ የተሰማራ እንደነበር አቃቢ ሕግ ሚልኬሳ ተናግረዋል። አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በሱዳን የጦር አውሮፕላን ተከስክሶ ቢያንስ 46 ሰዎች ሲሞቱ 10 መቁሰላቸው ተዘገበ። የአደጋው ምክንያት ግን ግልጽ አይደለም። ዩክሬን ከአሜሪካ ጋር ግዙፍ የማዕድን ስምምነት ለማድረግ መስማማቷን ኪየቭ የሚገኙ ባለስልጣን ለቢቢሲ ተናገሩ። ስምምነቱ መልካም ውጤት ሊያስገኝ የሚያስችል እንደሆነም ባለስልጣኑ ገልጸዋል። የካናዳን ብሔራዊ ጥቅም ተጻሯል ያሉ በመቶ ሺዎች የሚቆጠሩ ካናዳውያን የኢላን መስክ ዜግነት እንዲነጠቅ ፊርማ እያሰባሰቡ ነው። በደቡብ አፍሪካ የተወለደው ቢሊዮነሩ መስክ የካናዳና የአሜሪካ ጥምር ዜግነት አለው። ቻይናውያን የሀዘን ምግብ ለመቅመስ ለቀስተኛ መስለው ወደ ቀብር አስፈጻሚ ማዕከል እየጎረፉ ነው። ይህ የሆነው ኤርሎንግ በተሰኘው የቀብር አስፈጻሚ የሚቀርበው ኑድልስ የተሰኘው ምግብ ጣፋጭ መሆኑ በማህበራዊ ሚዲያ ከናኘ በኋላ ነው። ዜናዎቹ እነዚህ ናቸው። ከሰሞኑ በፈንታሌ ተራራ በተከሰተው የመሬት መንቀጥቀጥ ምክንያት የሚቴን ጋዝ መኖሩን የሚያሳዩ ጠቋሚ ምልክቶች መኖራቸውን በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ኢንስቲትዩት ተመራማሪው ዶክተር ኤልያስ ሌዌ ለቢቢሲ ገለጹ። ሚቴን ስለመውጣቱ በሳተላይት ምስል መታየቱን የሚያሳይ መረጃም ከሰሞኑ ሲዘዋወር ነበር። ጋዙ ስለመፈጠሩ ምን ያህል እርግጠኛ መሆን ይቻላል? መንስኤውስ ምን ሊሆን ይችላል? የሚለው ሳይንሳዊ ምርምር እንደሚያስፈልገው ዶክተር ኤልያስ ለባልደረባችን ማቲ ኦላና ነግረውታል።
ፈንታሌ ተራራ ላይ ሚቴን ታይቷል። ሚቴን እንግዲህ ትንሽ ይሄ ሳይንሱ ዓለም አሁን ትንሽ ተመራማሪዎችን ትንሽ ግራ ያጋባ ነው። ለምንድን ነው ግራ ያጋባው? ሚቴን ብዙ ጊዜ ሙቅ ውሃ የ organic material ብለን የምንለው አለ። ከነሱ ጋር ሲገናኝ የሚፈጥረው ሁኔታ አለ። እዚህ አካባቢ ላይ ግን ከፈንታሌ ስር አንጠብቅም። ለምን ከ magma ጋር የተገናኘ አይደለም የሚቴን መከሰቱ። አሁን rare case ብለን የምንለው ሁኔታ ነው የሚፈጠረው እና የሚቴን ጋዙ ለምን ተፈጠረ የሚለው ግራ አጋብቶናል። ካርቦን ዳይኦክሳይድም አለ ታይቷል። እሱ የተለመደ ነው። የ magma እንቅስቃሴ ከስር ሲታይ ይሄኛው ይገናኛል። የዚህ ግን የሚቴን መከሰት መንስኤው ምን ሊሆን ይችላል የሚለውን ገና ዓለም አቀፍ እንትኖች እየተነጋገሩበት ነው።
ምናልባት volcano ሊቀጥል ይችላል ሚቴን ከታየ የሚል መላምት የሚያስቀምጡ አሉ።
አዎ፣ ይሄ እንግዲህ ተመራማሪዎች መሆናቸው እርግጠኛ አይደለሁኝም። ለምን ብዙ ጊዜ ሚቴን ቀጥታ ከ volcano ጋር አይገኝም። ግን ምንድን ነው የከርሰ ምድር ውሃ አለ። ያ የከርሰ ምድር ውሃ ከታች magma ው ሲመጣ፣ ይሄ ቅልጥ አለቱ ሲመጣ ያግለውና በጣም በ pressure ይታመቃል። የዛ ጊዜ ውስጥ መሬት ውስጥ እንግዲህ ልዩ ልዩ የድንጋይ ማነው የአለት አይነቶች አሉ። ይሄ organic material የያዙ የአለት አይነቶች ካሉ ከእነሱ ጋር ሙቅ ውሃው ተገናኝቶ ወደ መሬት ላይ ሲመጣ በዛ ይሆናል። ለምን ምንድን ነው አሁን የፈንታሌ የሚባለው ተራራ የሚያሳየው መወጣጠር ሳይሆን መኮማተር ነው የሚያሳየው። መኮማተር ማሳየት ማለት ወደ ታች እየወረደ ነው ያለው፣ ከስሩ የሆነ ነገር እየወጣ እንደሆነ ወደ ታች እየወደቀ ነው ያለው። ያ ሲሆን መሬት ተሰነጣጥቋል። ተራራው ላይ ስንጥቆች ታይተዋል። በነዛ በስንጥቆች እንግዲህ ምናልባት እንፋሎት ለተወሰኑ ቀናቶች ስለወጣ የእንፋሎት አብሮ ይዞት የወጣው ጋዝ ነው የሚል ግምት ነው ያለው። አሁን እንደነገርኩ ግን መሬት ላይ ተገኝቶ ማጥናት ስለሚያስፈልግ አንዳንድ ሁኔታዎች ደግሞ ያንን ስላልፈቀዱልን አሁን አላጠናነውም እንጂ ምን ሊሆን ይችላል መንስኤ የሚለው በጣም አጓጊ ሆኖ እየሰራንበት ነው። እስካሁን ድረስ ግን ይሄ ነው የሚል አስተማማኝ መረጃ ለመስጠት አልቻልንም።
ፈንታሌ እና አፋር አካባቢ የሚከሰተው መሬት መንቀጥቀጥ almost ወደ 6 ወር እየተቃረበ ነው።
አሁን ሰሞኑን ደግሞ ሬክተር ስኬሉም ትንሽ የጨመረ ይመስላል እና ቀጣይ የሚከሰት ምናልባት ችግሩ እየጨመረ የመሄድ እድል አለ ወይስ የሚተነበይ ነገር ይኖራል?
ከዚህ በፊት በተደጋጋሚ እንዳልነው መሬት መንቀጥቀጥን ማንም በዓለም ላይ እስካሁን ድረስ ማንም የትም ሀገር የትኛውም ተመራማሪ አንድ ጊዜ እንዲሁ እንደ አጋጣሚ ሆኖ ተቻለ እንጂ እስካሁን ድረስ አልተቻለም። ይሄ ምንም ተሞክሮ ተሞክሮ ትልቅ ስራ እየተሰራበት ያለ ነገር ነው። ነገር ግን ሊቀጥል እንደሚችል እንገምታለን። ምክንያቱም የመሬት መወጣጠር አልቆመም። አሁንም ከሳተላይት መረጃ ላይ እንደምናየው መሬት እየተወጣጠረች ናት ያለችው በስተ ሰሜን ምስራቅ ከፈንታሌ በኩል፣ ፈንታሌ ስር ደግሞ ወደ ታች እየወደቀች ናት ያለችው። ስለዚህ ይሄ ሁኔታ እስከቀጠለ ድረስ ተያይዞ ርዕደ መሬት ሊከሰት ይችላል። አሁን 5 ወር ከምናምን ነው። መስከረም ላይ ነው የጀመረው። መስከረም አጋማሽ ላይ ጀምሮ እስካሁን ድረስ አንዳንዴ ጸጥ ይላል፣ ይቀጥላል። እንደነገርኩ እንግዲህ እንደ ቦታው ይለያያል። አሁን ቅልጥ አለቱ ምን ይሆናል፣ ለመውጣት አቅቶትም አንዳንድ ጊዜ እዛው ይቀዘቅዝና ደርቆ ይቀራል። ያ ሁኔታ ከተፈጠረም ሊቆም ይችላል። ነገር ግን ለምሳሌ አሁን ከ2005 እዚህ ሰሜን አፋር ውስጥ ተከስቶ ነበር ባልኩ ላይ ስትመለከተው በአጠቃላይ እዛ አካባቢ ላይ በዛ ክስተት ወደ 6-7 ዓመት ገደማ ቀጥሎ ነበር ማለት ነው። መዘናጋት ላልከው መዘናጋት የለብንም። ዛሬ ይሄ ስለመጣ ሳይሆን በአጠቃላይ ስምጥ ሸለቆ አለ። ሶስት ስምጥ ሸለቆች አሉ። እነዚህ ስምጥ ሸለቆች እስካሉ ድረስ ይሄ ሂደት ይቀጥላል። አዲስ አበባን ጨምሮ በዚህ በስምጥ ሸለቆ አካባቢ ላይ ያሉት ከተሞችም ሆነ መሰረተ ልማቶች በሙሉ ለመሬት መንቀጥቀጥ የተጋለጡ ናቸው። ስለዚህ እንደ ሕዝብ እንደ መንግስት ሁላችንም ነቅተን ነው መኖር ያለብን። መዘናጋት የሚባል ነገር መኖር የለበት። ዛሬ አይደለም ለወደፊቱም ነው የምለው። የእኛም ትውልድ አልፎ የሚቀጥለውም ትውልድ ቢመጣ እንግዲህ ሰው ልጅ እንዴት አድርጎ ከዚህ ጋር መኖር እንደሚችል በጥናት እየተደገፈ መቀጠል አለበት። ምርምር መሰራት አለበት። ህንፃዎቻችንን ስንሰራ፣ መሰረተ ልማት አውታሮችን ስንገነባ ሁሉ ከጭንቅላታችን ይሄ መጥፋት የለበትም።
28ኛው ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ትናንት ተጀምሯል። ባልደረባችን ወገኔ አለማየሁ የትናንት ውጤቶችንና የደረጃ ሰንጠረዡን ሊነግረን እዚህ ስቱዲዮ ይገኛል። ከትናንት ውጤቶችን ጀምሮ ወገኔ።
አንቺ እንዳልሽው እንግዲህ ፍሬ፣ የ28ኛው ሳምንት የእንግሊዝ ፕሪምየር ሊግ በትላንትናው ዕለት ጀምሯል። በዚህም መሰረት በትላንትናው ዕለት ብራይተን በርንማውዝን 2-1 አሸንፏል። በሌላ ጨዋታ ደግሞ ወልቨርሃምፕተን በፉልሃም 2-1 ተሸንፏል። ብዙ ያልተጠበቀ ውጤት የነበረው ትላንትና ማታ ክሪስታል ፓላስ አስቶን ቪላን 4-1 ያሸነፈበት ነው። ቼልሲ ደግሞ ከተከታታይ ውጤት ማጣት በኋላ በወራጅ ቀጠና ውስጥ የሚገኘው ሳውዝሃምፕተንን 4-0 አሸንፏል።
በዛሬው ዕለት የሚደረጉ ጨዋታዎች የትኞቹ ናቸው?
በዛሬው ዕለት እንግዲህ አምስት ጨዋታዎች ይከናወናሉ። ተጠባቂ የሚባለው የሊቨርፑልና የኒውካስል ጨዋታን ጨምሮ አምስት ጨዋታዎች ይከናወናሉ። በተመሳሳይ ሰዓት የሚከናወኑ አራት ጨዋታዎች አሉ። የመጀመሪያው ማንቸስተር ዩናይትድ ኢፕስዊች ታውንን በሜዳው ኦልድትራፎርድ የሚያስተናግድበት ነው። በሌላኛው ጨዋታ ደግሞ ለንደን ላይ ቶተናም ማንቸስተር ሲቲን ያስተናግዳል። እንዲሁም ደግሞ ብሬንትፎርድና ኤቨርተን፣ ኖቲንግሃም ፎረስትና አርሰናልም በዛሬው ምሽት የሚከናወኑ ጨዋታዎች ሲሆኑ ተጠባቂው ጨዋታ ደግሞ ዛሬ ምሽት ሊቨርፑል በሜዳው ኒውካስልን የሚያስተናግድበት ይሆናል። እነዚህ ጨዋታዎች በዛሬው ዕለት የሚከናወኑ ናቸው። ቀሪው የሳምንቱ የ28ኛው ሳምንት ጨዋታ ማለት ነው ነገ የሚከናወን ሲሆን በዚህም መሰረት ዌስትሃም ሌስተር ሲቲን ያስተናግዳል።
የሊጉ የደረጃ ሰንጠረዥስ ምን ይመስላል? ማን እየመራ ነው?
እስካሁን ባለው ነጥብ ሊቨርፑል በ27 ጨዋታዎች 64 ነጥቦችን ሰብስቦ አንደኛ ደረጃ ላይ ተቀምጧል። አርሰናል በ26 ጨዋታዎች 53 ነጥብ ሰብስቦ ሁለተኛ ደረጃ ላይ ሲቀመጥ፣ ኖቲንግሃም ፎረስት 47 ነጥብ ይዞ ሶስተኛ ደረጃ ላይ ተቀምጧል። ቼልሲ፣ ማንቸስተር ሲቲ፣ ኒውካስልና በርንማውዝ ደግሞ ከ4 እስከ 7 ያለውን ደረጃ ይዘዋል። በወራጅ ቀጠና ውስጥ የሚገኙት ኢፕስዊች ታውን፣ ሌስተር ሲቲና ሳውዝሃምፕተን ናቸው። በተለይም ሳውዝሃምፕተን የመውረዱ ነገር ወደ መረጋገጡ እየተጠጋ ይመስላል።
አድማጮቻችን፣ ለዛሬ ያልነውን በዚሁ ነው የምናጠናቅቀው። ስላዳመጣችሁን እናመሰግናለን። ሌሎች ዝርዝር ዘገባዎችን በድረገጻችን www.bbc.com/Amharic፣ በፌስቡክ አድራሻችን BBC News Amharic እንዲሁም የዋትሳፕ ግሩፓችንን በ+254 718 80 89 60 ላይ በመቀላቀል ታገኛላችሁ። ስልክ ቁጥሩን ልድገምላችሁ፣ +254 718 80 89 60 ላይ በመቀላቀል ታገኛላችሁ። በዚህ ስልክ ቁጥር የቴሌግራም አድራሻ ማስተያየቶቻችሁንና ጥቆማችሁ ልትልኩልን ትችላላችሁ። የራዲዮ ፕሮግራሙንም ዘወትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ተኩል ጀምሮ በቀጥታ በፌስቡክ፣ በናይልሳትና በአጭር ሞገድ ላይ ማድመጥ ትችላላችሁ። ሀሳብና አስተያየቶቻችሁን ማካፍሉን። መልካም ምሽት።